የዳይመንድ ሊግን ነው የምናስቀድመው። ክቡራትና ክቡራን ተመልካቾቻችን፣ የፊታችን አርብ እንግዲህ የ2025 የዳይመንድ ሊግ ውድድር መዳረሻ ከተማ የሆነችው የፈረንሳይዋ ሞናኮ ላይ ይደረጋል። በወንዶች 5000 ሜትር ተሳታፊ አትሌቶች አዘጋጆቹ ይፋ አድርገዋል። በሌሎችም ርቀቶች እንደዚሁ ማለት ነው። በተለይ ኢትዮጵያውያን አትሌቶች የሚሳተፉበት ውድድር በዚህ ወሳኝ ምዕራፍ ላይ በደረሰው የዳይመንድ ሊግ ውድድር 5000 ሜትር ወንዶች ሀጎስ ገብረ ሕይወት፣ ዮሚፍ ቀጀልቻ፣ ቢኒያም ማሪ፣ መዝገቡ ስሜና ጥላሁን ኃይሌ በዚህ ውድድር ላይ የሚያደርጉት ፉክክር ተጠባቂ እንደሆነ ተገልጿል። ዮሚፍ ቀጀልቻ ፓሪስ ላይ ሰሞኑን በ5000 ሜትር 12 ደቂቃ ከ47.84 በመግባት ጥሩ ሰዓት አስመዝግቦ እንግዲህ ውድድሩን በበላይነት ማጠናቀቁ ይታወሳል። ቢኒያም ማሪ ደግሞ ዩጅን ላይ ሰሞኑን በበሪሁ አረጋዊን ቀድሞ በ10,000 ሜትር ርቀቱን በበላይነት ማጠናቀቁ የሚታወስ ነው። ሀጎስ ገብረ ሕይወትም እንዲሁ የተሻለ ሰዓት ካላቸው አትሌቶች መካከል ተጠቃሽ ነው። የሚያደርጉት ፉክክር በወንዶች 5000 ሜትር እንግዲህ የፊታችን አርብ በሞናኮ ዳይመንድ ሊግ እንዲጠበቅ አድርጎታል። 3000 ሜትር ወንዶች መሰናክልም ጌትነት ዋለና ሳሙኤል ፍሬው ተሳታፊ እንደሆኑ ተገልጿል። በሴቶች 1000 ሜትር ሳሮን በርሄ ከኬንያዊቷ ከሜሪ ሙራ ጋር የምታደርገው ፉክክር እንዲሁ ተጠባቂ ሆኗል። ከዚሁ ጋር በተያያዘ ሲፋን ሀሰንን ስናነሳ ከ11 ቀናት በኋላ በዳይመንድ ሊግ በለንደን በሚደረገው ውድድር በ1 ማይል እንደምትሳተፍ ይፋ አድርጋለች። ሶስት ጊዜ የዳይመንድ ሊግ አሸናፊዋ ሲፋን ሀሰን እንግዲህ የ2025 የዳይመንድ ሊግ የመጀመሪያ ተሳትፏንም የምታደርግ ይሆናል። ወደ ሴቶች አፍሪካ ዋንጫ መረጃችን ስናልፍ የሴቶች አፍሪካ ዋንጫ በሞሮኮ አስተናጋጅነት እየተካሄደ ነው የሚገኘው። ትላንት የምድብ የመጀመሪያ ዙር ጨዋታዎች የተጠናቀቁበት ውጤት ነበረ። ደቡብ አፍሪካና ማሊ ተጋጣሚዎቻቸውን አሸንፈው የምድብ የመጀመሪያ ዙር ጨዋታዎች ተጠናቀዋል። ደቡብ አፍሪካ ከጋና ያደረጉትን ጨዋታ 2-0 አሸንፋለች። ደቡብ አፍሪካ ሞትሃሎ በፍጹም ቅጣት ምትና ሲዮፖሴሉ ደግሞ በጨዋታ ግቦችን አስቆጥረው ደቡብ አፍሪካ በመጀመሪያው አጋማሽ በ6 ደቂቃ ልዩነት በተቆጠሩ ሁለት ግቦች እንግዲህ ይህንን ጨዋታ 2-0 በማሸነፍ የውድድሩን የመጀመሪያ ሶስት ነጥቧን ማሳካት ችላለች። ማሊ ከታንዛኒያ ያደረጉት ጨዋታም በማሊ 1-0 አሸናፊነት ነው የተጠናቀቀው። የመጀመሪያው 45 ማጠናቀቂያ ላይ ትራውሬ ባስቆጠረችው ብቸኛ ግብ ማሊ ይህንን ጨዋታ 1-0 ማሸነፍ ችላለች ማለት ነው። በሞሮኮ አስተናጋጅነት እየተካሄደ የሚገኘውና 12 ሀገራት የሚሳተፉበት የአፍሪካ ዋንጫ ዛሬን እረፍት አድርጎ እንግዲህ ነገ ቀጥሎ ይደረጋል። ነገ የምድብ ሁለተኛ ጨዋታዎች ሲጀምሩ ዛምቢያ ከሴኔጋል፣ ሞሮኮ ከዴሞክራቲክ ሪፐብሊክ ኮንጎ ጨዋታቸውን ቀጥለው የሚያከናውኑ ነው የሚሆነው። በዚሁ ወደ ሴቶች የአውሮፓ ዋንጫ መረጃችን ነው የምናልፈው። የሴቶች የአውሮፓ ዋንጫ 16 ሀገራት በአራት ምድብ ተከፍለው እያደረጉ ነው የሚገኙ ጨዋታቸውን። የምድብ ሁለተኛ ጨዋታቸውም እየተደረጉ ይገኛሉ። ስዊዘርላንድ ነች ይህንን ውድድር እያስተናገደች የምትገኘው። ስፔን ከቤልጅየም ከምድብ ሁለት ያደረጉት ጨዋታ በስፔን 6-2 አሸናፊነት ተጠናቋል። የዓለም ሻምፒዮና ስፔን ምናልባትም በዘንድሮው የአውሮፓ ዋንጫ ላይ ጥሩ ዋንጫ የማንሳት ግምትና እድል ካላቸው ሀገራት መካከል አንደኛዋ ናት ብሎ ማንሳት ይቻላል። የመጀመሪያ የምድብ ጨዋታዋን ፖርቹጋልን 5-0 ነው ያሸነፈችው። ትላንት ደግሞ ስድስት ግቦችን አስቆጥራ 6-2 ቤልጅየምን አሸንፋለች። በሁለት ጨዋታዎች ብቻ 11 ግቦችን ማስቆጠር ችላለች። አሌክሲያ ፑቲያስ ሁለት ግቦችን ለስፔን አስቆጥራለች። ፓሬዶስ፣ ኢስቶር ማሪዮናና እንዲሁም ክላውዲዮ ፒና ለስፔን ሌሎችን ግቦች ያስቆጠሩ ተጫዋች ናቸው። ቫን ሃይቨርሜትና አርሊንግስ ለቤልጅየም ቀሪ ግቦችን ማስቆጠር ችለዋል። እንግዲህ ትላንት በሰፊ የግብ ልዩነት አሸንፋለች ስፔን። ፖርቹጋል ከጣሊያን ከዚሁ ምድብ ያደረጉት ጨዋታ 1 አቻ ተጠናቋል። ስፔን በስድስት ነጥቦች ምድቡን እየመራች እንግዲህ ማለፏን ያረጋገጠችበትን ውጤት ነው ማስመዝገብ የቻለችው። ጣሊያን አራት ነጥቦች አሏት። ፖርቹጋል አንድ ነጥብ ይዛለች። ቤልጅየም ደግሞ ከውድድሩ የተሰናበተች ሀገር ሆናለች። ስፔን ከጣሊያን በቀጣይ የሚያደርጉት መርሃ ግብር የሚጠበቅ ነው የሚሆነው። አቻ ውጤት ሁለቱ ሀገራት ተያይዘው እንዲያልፉ ያደርጋል። ዛሬ ጀርመን ከዴንማርክ ምሽት 1 ሰዓት ላይ፣ ፖላንድ ከስዊድን ደግሞ ምሽት እንዲሁ ቀጥሎ የሚደረግ ጨዋታ ነው ምሽት 4 ሰዓት ላይ። የዊምበልደን የቴኒስ ውድድርን የጨዋታ ውጤቶችን ስንመለከት ኖቫክ ጆኮቪችና ያኒክ ሲነር ተጋጣሚዎቻቸውን በማሸነፍ ወደ ቀጣይ ዙር አልፈዋል። የዓለም ቁጥር አንዱ ያኒክ ሲነር በግሪጎር ዲሚትሪ 6-3 እና 7-5 ተከታታይ ሁለቱን ዙሮች ተሸንፎ ሶስተኛው ዙር ላይ 2 አቻ ሆነው እያለ ግሪጎር ዲሚትሪ ጉዳት በማስተናገዱ እንግዲህ ያኒክ ሲነር እየተመራ ጨዋታውን ተጫዋቹ በመጎዳቱ ማለት ነው ግሪጎር ዲሚትሪ ወደ ቀጣይ ዙር ማለፍ ችሏል ማለት ነው። ያኒክ ሲነር ከጨዋታው በኋላ አስተያየቱን ሰጥቶ ነበረ። እንዳሸነፍኩ አልቆጥረውም ይህንን ጨዋታ የሚል አስተያየቱን ሰጥቷል። ተጋጣሚ ተጎድቶ ወደ ቀጣይ ዙር ማለፉን ተከትሎ ማለት ነው። የኖቫክ ጆኮቪች ከዓለም ቁጥር 11 ጋር አሌክስ ዲሚኖር ጋር ጨዋታውን አድርጎ 3-1 በማሸነፍ ወደ ቀጣይ ዙር አልፏል። በሴቶች ኢጋ ስቫቴክ ክላራ ታውሰንን እንዲሁ 2-0 አሸንፋለች። ሚራ አንድሬቫም እንዲሁ ኢማ ናቫሮን 6-2ና 6-3 በማሸነፍ ወደ ቀጣይ ዙር ማለፍ ችላለች። ዛሬ በሩብ ፍጻሜው ካርሎስ አልካራዝ ከካሜሮን ኖሪ እንዲሁም አሪና ሳባሌንካ ከክላውዲያ ሴግሙንድ ጋር የሚያደርጓቸው የሩብ ፍጻሜ ጨዋታዎች ተጠባቂዎች ናቸው። ወደ ሀገር ውስጥ ጉዳያችን መለስ እንበልና በዝርዝር የምንመለከተውን ጉዳያችን እናነሳለን። የደራርቱ ቱሉ ስፖርት ማሰልጠኛና ምርምርን ነው የምንመለከተው። በምስራቅ አፍሪካ ግዙፍ ከሚባሉ የማሰልጠኛና ምርምር ማዕከላት አንደኛው ነው ተብሎ ይነሳል። የደራርቱ ቱሉ ስፖርት ማሰልጠኛና ምርምር እንግዲህ በቀጣይ ለኢትዮጵያ ስፖርት በጥናትም በምርምርም በማሰልጠኛም ረገድ ትልቅ አስተዋጽኦን ያበረክታል ተብለው ከሚጠቀሱ ማዕከላት መካከል አንደኛው ነው። ባልደረባችን ነጻነት ጫን ያለው ወደ ቦታው አቅንቶ ምልከታ አድርጎ ዝርዝር አዘጋጅቶልናል። እሱን እንከታተላለን።
ኢትዮጵያ በዓለም አቀፍ ደረጃ ስኬታማ የሆነችበት የአትሌቲክስ ስፖርትን ጨምሮ በእግር ኳስና የሀገሪቱ ሌሎች ስፖርቶች በአሁኑ ሰዓት ከፍተኛ ስብራት ላይ መሆናቸውን ጥናቶች ያመላክታሉ። እንደ መፍትሄ ከተጠቀሱት ነገሮች መካከል ደግሞ አካዳሚዎችንና የስፖርት ማሰልጠኛዎችን በማብዛት ታዳጊዎች ላይ ከስር መሰረት መስራት አንዱ ነው። በኢትዮጵያም ብሎም በአፍሪካ የነገ ተስፋ የሆነው የደራርቱ ቱሉ ስፖርት ማሰልጠኛና ምርምር ኢንስቲትዩትም ይህንን ችግር ይቀርፋል ተብሎ ታምኖበታል። ለመሆኑ ይህ የደራርቱ ቱሉ ስፖርት ማሰልጠኛና ምርምር ኢንስቲትዩት አሁናዊ ቁመናው ምን ይመስላል? በውስጡስ ምን አካቷል? ኑ አብረን እንመልከት። በነገራችን ላይ ይህ የደራርቱ ቱሉ ስፖርት ማሰልጠኛና ምርምር ኢንስቲትዩት ግንባታውን 2008 ጀምሮ በተለያዩ ምክንያቶች ከተጓተተ በኋላ አምና 2016 ሐምሌ 11 ላይ ምርቃቱን ያደረገው። ከዛ ጊዜ በኋላ በክልሉ ፕሬዝዳንት አቶ ሽመልስ አብዲሳ ከተመረቀ በኋላ ወራቶችን ጠብቆ 2017 ህዳር ወር ላይ ነበር በሁለት የስፖርት አይነቶች በአትሌቲክስና በእግር ኳስ ስራውን የጀመረው። በዚህም በአትሌቲክስ 80 አትሌቶችን ወይም ሰልጣኞችን በሁለቱም ጾታ፣ በእግር ኳሱ 50 ሰልጣኞችን በመያዝ ነበር ስራውን መጀመር የቻለው። 1.5 ቢሊዮን የኢትዮጵያ ብር ወጪ የተደረገበት ይህ የደራርቱ ቱሉ ስፖርት ማሰልጠኛና ምርምር ኢንስቲትዩት በውስጡ በርካታ የስፖርት ማዘውተሪያ ስፍራዎች ወይም ማሰልጠኛ ሜዳዎች አሉት። ከነኚህ መካከል ከመግቢያው ትንሽ ከፍ ብሎ አሁን የምንገኝበት ይህ የእግር ኳስ ሜዳ ይጠቀሳል። ይህ ሁለቱ የእግር ኳስ ሜዳ በተለይ በአሰልጣኞቻቸው የሚሰጣቸውን በንድፈ ሀሳብ የሚያገኙትን ጉዳዮችን ልምምድ የሚያደርጉበት ሁለቱ ሜዳዎች ናቸው። ከዚህም አለፍ ብሎ ከፊታችን እንደምንመለከተው ደግሞ በመሙ ወይም በትራኩ የተከበበው በዋናነት የሚጠቀስ የማሰልጠኛው ትልቁ የመጫወቻ ሜዳ ነው። አሁን ትልቁ የማሰልጠኛው እግር ኳስ መጫወቻ ሜዳ ስፍራ ደርሰናል። ይህ ትልቁ መጫወቻ በተለይ ውድድሮች በሚኖሩበት ሰዓት የማዕከሉ ሰልጣኞች እርስ በርስ የሚወዳደሩበት፣ ጨዋታዎችን የሚያከናውኑበት መጫወቻ ሜዳ ነው። በዋናነት ኢትዮጵያን በዓለም አቀፍ ደረጃ ያስተዋወቀው ትልቁ የስፖርት መድረክ አትሌቲክስ በርካታ ደራርቱዎችን፣ አበበዎችን፣ ኃይሌና ቀነኒሳዎችን እንዲሁም ሌሎችን እንዲያፈራ ታሳቢ ባደረገ መልኩ በዚሁ የደራርቱ ቱሉ ስፖርት አካዳሚ ውስጥ አንድ የመሮጫ መም ተነጥፎ እናገኛለን። ይህ የመሮጫ መም በዋናነት ግልጋሎቱ ለአካዳሚው ሰልጣኞች የሚውል ቢሆንም አሁናዊ የአትሌቲክሱን ችግር ከመቅረፍ አኳያ በዓለም አቀፍ ውድድሮች ላይ አትሌቶች እንዲዘጋጁም የሚጋብዝ ነው። ይሁንና አሁን እንደምንመለከተው ይህ የመሮጫ መም ከፍተኛ የሆነ ጉዳት እያስተናገደ ይገኛል። እንደ ኢትዮጵያ ስፖርት አካዳሚ ሁሉ የመጀመሪያው ሌን ወይም የመጀመሪያው መስመር እንደምንመለከተው እየተነቃቀለ ይገኛል። ምናልባት ይህም የሚመለከተው አካል ከወዲሁ ትኩረት እንዲሻ የሚያመላክት ጉዳይ ነው።
በዚህ ግዙፍ የደራርቱ ቱሉ ስፖርት ማሰልጠኛና ምርምር ኢንስቲትዩት በርካታ የማሰልጠኛ ስፍራዎች አሉ። ከነኚህ መካከል አሁን የምንገኝበት የቅርጫት ኳስን ጨምሮ ስድስት የቮሊቦል፣ አራት የቅርጫት ኳስ፣ ከዛ ውጭ ደግሞ ከፊት ለፊታችን እንደምንመለከተው ሁለት የእጅ ኳስ ሜዳዎች አሉ። ከዛም አልፎ በቴኒስ ደረጃ ስድስት የቴኒስ ስፖርት መጫወቻ ሜዳዎችም ጭምር በዚህ ማዕከል ውስጥ ተገንብተው ይገኛሉ። ይሁንና እነኚህ ስድስቱም የቴኒስ መጫወቻ ሜዳዎች ሙሉ በሙሉ ያልተጠናቀቁ፣ አሁን ላይ የተለያዩ ተክሎች እየበቀሉበት የሚገኝ የስፖርት ሜዳ ሆኖ አግኝተነዋል። በዚህ አካዳሚ ወደ አራት የሚጠጉ የቦክስ ስፖርት ማሰልጠኛ ወይም ቀለበቶች አሉ። እንደምንመለከተው ፀሐይና ዝናብ ተፈራርቆ ጉዳት እንዳይደርስበት በሚል ንጣፉ እንዲነሳ ተደርጓል። ይሁንና አሁን በአሁኑ ሰዓት ላይ በኢትዮጵያ እየተነቃቃ የሚገኘውን የቦክስ ስፖርት በደንብ ለማጠናከርና ታዳጊዎች በቀጣይ ዓመታት ኢትዮጵያ ወክለው በትላልቅ ውድድሮች እንዲሳተፉ በሚያስችል መልኩ ሰልጣኞች አካዳሚውን ሲቀላቀሉ የሚጠቀሙበት የቦክስ ስፖርት ማሰልጠኛ ስፍራ ነው። ሱሉልታ በሚገኘው የደራርቱ ቱሉ ስፖርት ማሰልጠኛና ምርምር ኢንስቲትዩት እየተገነቡ ከሚገኙ የማዘውተሪያ ስፍራዎች መካከል ይሄኛው የምንመለከተው የውሃ መዋኛ ገንዳ አንዱ ነው። ከ6 ወራት በፊት እኛም በሰራነው ሽፋን ይህ የውሃ ዋና ግንባታ ከተጀመረ ቢቆይም ደረጃውን ጠብቆ እንዲጠናቀቅ በሚል እስካሁን ግንባታው እንደተጓተተ ቆይተዋል። አንድ ስፖርተኛ በሜዳ ላይና በንድፈ ሀሳብ ከሚያገኛቸው ትምህርቶች በተጨማሪ በአካል ብቁ መሆን ይጠበቅበታል። ለዚህም ደግሞ የጅም ስራዎች ያስፈልጉታል። የደራርቱ ቱሉ ስፖርት አካዳሚ ተማሪዎች ወይም ሰልጣኞች በአካል ብቁና ዝግጁ እንዲሆኑ ዘንድ ሙሉ መሳሪያዎችን ያካተተ ጂም የተገጠመለትም ጭምር ነው። 198 የማደሪያና የምርምር ክፍሎች ያሉት የደራርቱ ቱሉ ስፖርት ማሰልጠኛና ምርምር ኢንስቲትዩት ሙሉ በሙሉ ወደ ስራ ሲገባም በ16 የስፖርት አይነቶች ከ800 በላይ ሰልጣኞችና አሰልጣኞችን በመያዝ ስራውን ይጀምራል ተብሏል። በኢትዮጵያም ብሎም በምስራቅ አፍሪካ ግዙፍ ነው የተባለለት ይህ የማሰልጠኛ ማዕከል በቀጣይ ዓመታት የኢትዮጵያን ስፖርት ስብራትን ከማቃናት አልፎ ተተኪ ስፖርተኞችን በማፍራት ሚናው የጎላ ነው ተብሎም ይጠበቃል።
ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ ወደ ውጭ መረጃዎቻችን እንለፍና የፊፋ የክለቦች ዓለም ዋንጫ የግማሽ ፍጻሜ ጨዋታን እንመለከታለን። ለፍጻሜው ለመድረስ ዛሬ ምሽት አንድ ትልቅ ጨዋታ ይደረጋል። ፍሉሚኔንሴ ከቸልሲ ምሽት 4 ሰዓት ላይ የሚያደርጉት መርሃ ግብር ከወዲሁ እንዲጠበቅ አድርጎታል። በዚህ በፊፋ የክለቦች ዓለም ዋንጫ ላይ ውጤታማ ከሆኑ ክለቦች መካከል የብራዚል ክለቦች ግንባር ቀደሞች ናቸው። ፍሉሚኔንሴ ደግሞ እስከ ግማሽ ፍጻሜው የተጓዘና ዛሬ ደግሞ ለፍጻሜው ለመብቃት የሚፋለመው ክለብ ሆኗል። የኢንዞ ማሬስካው ቡድን፣ የምዕራብ ለንደኑ ቡድን ቸልሲም በወጣት ስብስቡ የተሻለ ውጤት እያስመዘገበ ይገኛል። የ40 ዓመቱ ብራዚላዊ ተከላካይ ቲያጎ ሲልቫ የቀድሞ ክለቡን ቼልሲን በዛሬው ጨዋታ ላይ በተቃራኒው ይገጥማል። እንደምናስታውሰው 155 ጨዋታዎችን በቼልሲ ቤት አድርጎ እንግዲህ የአውሮፓ ቻምፒየንስ ሊግን ማሳካቱንና ውጤታማ ጊዜን ማሳለፉን እናስታውሳለን በቼልሲ ቤት። ዛሬ እንግዲህ በተቃራኒው የቀድሞ ክለቡን የሚገጥም ነው የሚሆነው። ፍሉሚኔንሴ ውጤታማ ከሆኑት የብራዚል ክለቦች እንግዲህ ቀደም ብዬ እንዳነሳሁት አንደኛው ነው። በምድቡ ከቦሩሲያ ዶርትሙንድ ጋር አቻ መለያየቱ እናስታውሳለን። በጥሎ ማለፉ ደግሞ የአውሮፓ ቻምፒየንስ ሊግ የፍጻሜ ተፋላሚ የነበረውን ኢንተር ሚላንን ጥሎ ነው ወደ ሩብ ፍጻሜው የገባው። በሩብ ፍጻሜው ደግሞ የሳውዲ አረቢያውን ክለብ አልሂላልን 2-1 አሸንፎ ለምሽቱ የግማሽ ፍጻሜ ጨዋታ መድረሱ እናስታውሳለን። በፍሉሚኔንሴ በኩል የ44 ዓመቱ አንጋፋው ግብ ጠባቂ ፋቢዮ የሚጠበቅ ተጫዋች ነው። ምርጥ ብቃቱን እያሳየ ታሪክ እየሰራ ነው የሚገኘው። በዛሬው ጨዋታ ላይም እንዲሁ የሚጠበቅ ነው። ኮሎምቢያዊ አጥቂ ጆን አሪያስ እንዲሁም ጀርመን ካኖ በፍሉሚኔንሴ በኩል ሌሎች የሚጠበቁ ተጫዋቾች ናቸው። የቼልሲ ስብስብ ስንመለከት አሰልጣኝ ኢንዞ ማሬስካ በሚገባ የውድድር ዓመቱ ከመጀመሩ በፊት እንግዲህ ያስፈረሟቸውን ተጫዋቾችንና ወጣት ስብስባቸውን ይዘው ነው በአሜሪካ በዚህ በፊፋ የክለቦች ዓለም ዋንጫ ላይ እየተሳተፉ የሚገኙት። በፕሪሚየር ሊጉም እንግዲህ ባለፈው የውድድር ዓመት አራተኛ ደረጃን ይዞ ማጠናቀቁና የኮንፈረንስ ሊግ ዋንጫን ማሳካቱ እናስታውሳለን። ጆዋ ፔድሮ፣ ጄሚ ጊተንስ እና ሊያም ዲላፕ አዲስ የፊት መስመር ፈራሚዎች ናቸው።
ቤኔፊካን በጥሎ ማለፉ አሸንፎ በሩብ ፍጻሜው ደግሞ ፓልሜራስን ሌላኛውን የብራዚሉን ክለብ አሸንፎ ነው ለምሽቱ ጨዋታ የደረሰውና ዛሬ ልክ እንደ ፓልሜራስ ሁሉ ሌላኛውን የብራዚል ክለብ አሸንፎ ወደ ፍጻሜው ይደርሳል ወይስ አይደርስም የሚለው ምሽት 4 ሰዓት ላይ በግማሽ ፍጻሜ ጨዋታ የምንመለከተው ነው የሚሆነው። ኢቫን ራኪቲችን እንመለከታለን። ኢቫን ራኪቲች የቀድሞ የባርሴሎናና የሲቪያው አማካይ ጫማ መስቀሉን ይፋ አድርጓል። በ37 ዓመቱ ክሮሻዊ አማካይ በሴቪያና በባርሴሎና የደመቀ ታሪክ የሰራ የአማካይ ቦታ ተጫዋች ነው። በባዝል፣ በሸልካ 04፣ በሳውዲ አረቢያው ክለብ አልሸባብ እንዲሁም በመጨረሻ ደግሞ ለክሮሻው ክለብ ሃይጁክ ስፕሊት ሲጫወት ቆይቶ እንግዲህ 887 ጨዋታዎችን አድርጎ በአጠቃላይ ከእግር ኳስ ዓለም ራሱን ማግለሉን ይፋ አድርጓል። 128 125 ግቦችን አስቆጥሮ 141 ግብ የሆኑ ኳሶችንም ደግሞ በእግር ኳስ ዘመኑ እንዲቆጠሩ አመቻችቶ ማቀበል ችሏል። ለሀገሩ ክሮሻም ከ100 በላይ ጨዋታዎችን አድርጓል። በሲቪያ 323 ጨዋታዎችን አድርጎ 53 ግቦችን አስቆጥሮ እንግዲህ የኤሮፓ ሊግ ዋንጫ ማሳካት ችሏል። በተለይ ግን በባርሴሎና ነው ውጤታማ መሆን የቻለው። በባርሴሎና ዘመን በባርሴሎና ቆይታው 15 ዋንጫዎችን ከፍ አድርጎ ማሳካት ችሏል። አንድ የአውሮፓ ቻምፒዮንስ ሊግና አራት የስፔን ላሊጋ ዋንጫዎችን ጨምሮ ማለት ነው። በእግር ኳስ ለነበረኝ ቆይታ አመሰግናለሁ። እግር ኳስን ከልቤ አመሰግናለሁ። ከዚህ በኋላ እግር ኳስ ይበቃኛል ብሏል ኢቫን ራኪቲች። ኤዱ ጋስፐርን እንመልከት። የቀድሞ የብራዚላዊው የአርሰናል ኮከብ ኤዱ ጋስፐር የኖቲንግሃም ፎረስት የክለቡ የእግር ኳስ የበላይ ኃላፊ ሆኖ ተቀጥሯል። የ47 ዓመቱ ኤዱ እንግዲህ 2001 እስከ 2005 በአርሰናል ቤት ጥሩ ተጫዋች እንደነበረ እናስታውሳለን። የእንግሊዝ ፕሪምየር ሊግን ጨምሮ ውጤታማ እና ዋንጫዎችን ማንሳት የቻለ ተጫዋች እንደነበረ እናስታውሳለን። ከ2019 ጀምሮ ደግሞ በአርሰናል ቤት የክለቡ ዳይሬክተር ሆኖ ሲሰራ ቆይቶ እንግዲህ ባሳለፍነው ህዳር ወር ላይ ከክለቡ መለያየቱ ይታወሳል። ኖቲንግሃም ፎረስት እንደሚቀላቀል ተነግሮ ነበር። በይፋ ግን አሁን የኖቲንግሃም ፎረስት የክለቡ የእግር ኳስ የበላይ ኃላፊ ሆኖ ተቀጥሯል። በቀጣይ የቡድኑን አቋም፣ የተጫዋቾችን እድገት፣ የክለቡን የዝውውር ጉዳዮች፣ በአጠቃላይ የእግር ኳስ ጉዳዮችን እንደሚቆጣጠር ነው የተነገረው ኤዱ ጋስፐር። የባርሴሎናውን ግብ ጠባቂ እናንሳ። ቮቼክ ሺዝኒ በባርሴሎና ቤት ውሉን አራዝሟል። በ2 ዓመት ውሉን አራዝሞ እስከ 2027 በካታሎኑ ቤት እንደሚቆይ ይፋ ተደርጓል። የ35 ዓመቱ ፖላንዳዊ ግብ ጠባቂ ቮቼክ ሺዝኒ ባለፈው ዓመት ጥቅምት ወር ላይ እግር ኳስ በቃኝ ብሎ ጓንቱን ሰቅሎ ነበረ። ነገር ግን አንድሬ ቴርስቴገን በባርሴሎና ቤት መጎዳቱን ተከትሎ ለቮቼክ ሺዝኒ ባርሴሎናዎች ጥሪ ማድረጋቸውን ተከትሎ ጓንቱን ከሰቀለበት አንስቶ ወደ እግር ኳስ መመለሱ እናስታውሳለን። ከዛም በኋላ በባርሴሎና ቤት በዚህ እድሜው እንኳ በ35 ዓመቱ እንኳን ድንቅ የውድድር ዓመትን ጊዜን ማሳለፍ ችሏል። የላሊጋን ጨምሮ የሶስትዮሽ ዋንጫን ማሳካት ችሏል። በባርሴሎና ቤት እንግዲህ ከጥቅምት ወር ጀምሮ 30 ጨዋታዎችን አድርጎ ሁሉንም በቋሚነት ነው የተሰለፈው። በ14ቱ ግብ ሳይቆጠርበት ነው መረቡን ሳያስደፍር ነው የወጣውና ያንንም ተከትሎ ባርሴሎና የዚህን ተጫዋች ሁነኛ ግብ ጠባቂውን እስከ 2027 ውሉን አራዝሟል። በእርግጥ ሁዋን ጋርሲያን በውድድር ዓመቱ ጥሩ ጊዜን ያሳለፈውን ከኤስፓኞል ከሌላኛው የካታሎኑ ቡድን ማስፈረሙ የሚታወስ ነው። ስለዚህ ቮቼክ ሺዝኒ ከሁዋን ጋርሻ ጋር በቀጣይ ጠንካራ ፉክክር አድርጎ እንግዲህ ቦታውን ያስጠብቃል ተብሎ ይጠበቃል። እስከ 2027 ውሉን አራዝመዋል። ናይጄሪያዊውን አጥቂ ቪክቶር ኦስሜን እንቀጥለን እንመለከታለን። ቪክቶር ኦስሜን በናፖሊ ቤት የጣሊያን ሴሪያ ናፖሊን ከ33 ዓመታት በኋላ የሴሪያው ወይም ደግሞ የስኩዴቶው ባለቤት ካደረገ በኋላ ብዙም መግባባት አልቻለም ነበረ። በናፖሊ ቤት ቆይታውን ማድረግ አልቻለም ነበረ። ወደ ቱርክ አቅንቶ ወደ ጋላታሳራይ አቅንቶ ጥሩ የውድድር ዓመትን አሳልፎ ነበረ። እንግዲህ ጋላታሳራይ የውሰት ውሉ ከተጠናቀቀ በኋላ ይህንን ተጫዋች በቋሚነት ለማስፈረም ጥያቄ አቅርቧል። 50 ሚሊዮን ዩሮ እና 5 ሚሊዮን ዩሮ ደግሞ የተጫዋቹ ብቃት እየታየ የሚጨመር ዋጋ አቅርቦ በናፖሊ ውድቅ ተደርጎበታል። ኦስሜን በጋላታሳራይ መቆየት እንደሚፈልግ፣ በቋሚነት መቆየት እንደሚፈልግ አሳውቋል። አልሂላል የተጫዋቹ ፈላጊ ነው። 75 ሚሊዮን ዩሮ የተጫዋቹ የውል ማፍረሻ ሆኖ ተቀምጧል በናፖሊ ቤት። ነገር ግን ይህ ደግሞ ከጣሊያን ሴሪያ ውጪ በሆኑ ክለቦች እንደሆነ ተነግሯል። ነገር ግን አልሂላል የዚህን ተጫዋች ውል ለማግኘት እንግዲህ ይህንን ክፍያ ሊፈጽም ይችላል ተብሏል። ጋላታሳራይ ግን የመጀመሪያ የዝውውር ጥያቄ ያቀረበው 50 ሚሊዮን ዩሮ እና 5 ሚሊዮን ዩሮ ተጨማሪ ያቀረበው ጥያቄ ውድቅ ተደርጎበታል። በውሰት እንግዲህ በ41 ጨዋታዎች ለጋላታሳራይ 37 ግቦችን አስቆጥሮ የቱርክ ሱፐር ሊግን ጨምሮ ሌሎች ዋንጫዎችን የቱርክ ዋንጫንም ጨምሮ ውጤታማ ጊዜን ማሳለፍ ችሏል በጋላታሳራይ። ስለዚህ በጋላታ ሳራይ ምናልባትም ጋላታ ሳራይ ውሉን የናፖሊ የሚፈልገውን የዝውውር ወይም ደግሞ 75 ሚሊዮን ዩሮ የውል ማፍረሻ አቅርቦ ተጫዋቹን በቀጣይ ሊያስፈርም ይችላል እየተባለ ይገኛል። አንሂል ዲማሪያ፣ አርጀንቲናዊው ኮከብ አንሂል ዲማሪያ ወደ አርጀንቲና ተመልሶ ወደ ቀድሞ ክለቡ ሮዛሪዮ ሴንትራል ተቀላቅሏል። ከ18 ዓመታት በኋላ እግር ኳስን የጀመረው እዚህ ነበረ፣ ሮዛሪዮ ላይ ነበር የጀመረው። ከ18 ዓመታት በኋላ ደግሞ ተመልሶ ወደ ልጅነት ክለቡ ተቀላቅሏል ተብሏል። ቤኔፊካ ላይ ነበረ፣ በፖርቹጋሉ ክለብ በቤኔፊካ እየተጫወተ ነበረ። የፊፋ የክለቦች ዓለም ዋንጫ ላይ በአሜሪካ እየተካሄደ በሚገኘው ውድድር ላይ ቤኔፊካን ወክሎ እየተጫወተ ቤኔፊካ ከውድድሩ ከተሰናበተ በኋላ ውሉ ሲጠናቀቅ እንግዲህ ወደ አርጀንቲና ተመልሶ ወደ ሮዛሪዮ አቅንቷል ማለት ነው። የኮፓ አሜሪካና የዓለም ዋንጫ ሻምፒዮኑ አንሂል ዲማሪያ፣ የ37 ዓመቱ አንሂል ዲማሪያ እንግዲህ በቤኔፊካ፣ በሪያል ማድሪድ፣ በማንቸስተር ዩናይትድ፣ በዩቬንቱስ፣ በፓሪስ ሰን ጀርመን በመሳሰሉ የአውሮፓ ታላላቅ ክለቦች ድንቅ ጊዜን ማሳለፍ ችሏል። አሁን ደግሞ በ37 ዓመቱ ወደ ቀድሞ ክለቡ ሮዛሪዮ ተመልሷል። ካሉም ዊልሰንን ቀጥለን ስንመለከት ካሉም ዊልሰን ከኒውካስል ዩናይትድ ጋር በይፋ ተለያይቷል። የ33 ዓመቱ እንግሊዛዊ አጥቂ ካሉም ዊልሰን ከበርንማውዝ ወደ ኒውካስል ካቀና በኋላ በኒውካስል 5 ዓመታትን ቆይታ አድርጎ እንግዲህ 130 ጨዋታዎችን አድርጎ 49 ግቦችን ማስቆጠር ችሏል። በኒውካስል ዩናይትድ ቤት በተጠናቀቀው የውድድር ዓመት ግን አንድም ግብ ማስቆጠር አልቻለም። በውድድር ዓመቱ በተለይ ከጉዳት ጋር በተያያዘ ብዙ ጨዋታዎችን መሰለፍም አልቻለም። በዛ ላይ አሌክሳንደር ኢሳቅ ምርጥ ጊዜን ያሳለፈው በኒውካስል ዩናይትድ ቤት። ስለዚህ የኮንትራቱ ሲጠናቀቅ ከኒውካስል ዩናይትድ ጋር መለያየቱ ይፋ ተደርጓል። ሊድስ ዩናይትድን ወይም ደግሞ በርንሌይን ወደ እንግሊዝ ፕሪሚየር ሊግ ያደጉትን ከሁለት አንደኛውን ክለብ ሊቀላቀል ይችላል ወይም ደግሞ ወደ አሜሪካ ሜጀር ሊግ ሶከር ሊያቀና ይችላል ተብሏል። አንቶኒ ኢላንጋን ከዚህ ጋር አያይዘን እናንሳ። ኒውካስል ዩናይትድ አንቶኒ ኢላንጋን ከኖቲንግሃም ፎረስት ለማስፈረም ተስማምቷል ተብሏል። ካሉም ዊልሰንን ካሰናበተ በኋላ አንቶኒ ኢላንጋን ማስፈረም የመጀመሪያ ፍላጎቱ ነው ተብሏል። ኒውካስል ዩናይትድ ከተጫዋቹ ጋርም ስምምነት ላይ ደርሷል ተብሏል። 55 ሚሊዮን ፓውንድ ለዝውውሩ እንግዲህ ይከፍላል ተብሏል። 5 ዓመታትንም የስዊድናዊ አጥቂ 23 ዓመቱ አንቶኒ ኢላንጋ በኒውካስል ዩናይትድ ቤት ይፈርማል ተብሎ ነው የሚጠበቀው። ገና 23 ዓመቱ ነው። ከማንቸስተር ዩናይትድ ተለያይቶ ወደ ኖቲንግሃም ፎረስት ካቀና በኋላ ለኖቲንግሃም ፎረስት በተለይ ባለፈው የውድድር ዓመት ኖቲንግሃም ፎረስት በውድድር ዓመቱ ድንቅ ጊዜን ሲያሳልፍና በመጨረሻ ጨዋታዎች ላይ ድል ሳይቀነው እንግዲህ ኖቲንግሃም ሰባተኛ ደረጃን ይዞ በዩሮፓ ሊግ ተሳታፊ ሲሆን አንቶኒ ኢላንጋ ምርጥ ጊዜን ማሳለፉን እናስታውሳለን። ያንንም ተከትሎ እንግዲህ ኒውካስል ዩናይትድ የተጫዋቹ ቁጥር አንድ ፈላጊ ሆኖ ተጫዋቹ ወደ ኒውካስል ዩናይትድ ለማቅናት ስምምነት ላይ ደርሷል ተብሏል። ከአዲስ ቀን የስፖርት መረጃዎቻችንም በዚህ ይጠናቀቃሉ። ደግነት መኩሪያ ነበርኩ። በሰላም ዋሉ።